ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። ብዙም ሳይገፋበት ተቋርጦ የቆየውን የጤና መድን እንደገና ለመቀጠል ዝግጅቱን በማጠናቀቅ ላይ እንደሚገኝ የጤና ጥበቃ ሚኒስቴር አስታወቀ። የሚኒስተሩ ሚኒስትር ዴኤታ ዶክተር አሚር አማን አስፈላጊው ዝግጅት ሁሉ ተደርጎ የመንግስት ውሳኔ ብቻ እንደሚጠበቅ ለተወካዮች ምክር ቤት አረጋግጠዋል። የማህበሩ የጤና መድን እንደታሰበው ሳይጀመር የቆየው አስፈላጊው የመድኃኒት፣ የሕክምና አቅርቦትና የባለሙያዎች እጥረት እስከሚስተካከል እንደሆነ ገልጸዋል። ሚኒስትር ዴኤታው በዚሁ ማብራሪያቸው መንግስት ከጤና ጥበቃ ሚኒስቴር የሚፈልገው ዝግጅት በአሁኑ ወቅት እንደተሟላና የመንግስት ውሳኔ ብቻ እንደሚጠበቅ ተናግረዋል። የማህበራዊ ጤና መድን ለመንግስት ሰራተኞች ታቅዶ የተዘጋጀ ፕሮግራም መሆኑንና የመንግስት ሰራተኞች በዚህ ፕሮግራም ለተቋቋመው የጤና መድን ኤጀንሲ በየወሩ መዋጮ በማድረግ ማንኛውንም አይነት ሕክምና ማግኘት እንደሚችሉ መታወቁን ዮሐንስ ሳምበርብር ዘግቧል። የአፍሪካ ልማት ባንክ ምክትል ፕሬዝዳንት ባንኩ ለኢትዮጵያ የሚሰጠውን የብድር መጠን ማሳደግ እንደሚፈልግ አስታወቁ። የባንኩ ምክትል ፕሬዝዳንት ፒዮር ጉስሌን ይህንን ያስታወቁት ሰሞኑን ከመንግስት ባለስልጣናትና ከግሉ ዘርፍ ኃላፊዎች ጋር በተነጋገሩበት ወቅት ነው። ባንኩ በኢትዮጵያ ለተለያዩ 26 ያህል የመንግስት ፕሮጀክቶች ማስፈጸሚያ የ2 ቢሊዮን ዶላር ግምት ያላቸውን የፋይናንስ አቅርቦቶች መስጠቱ ሲታወቅ፣ በግሉ ዘርፍ በኩል ተበዳሪዎች ብዙም እየተጠቀሙበት እንዳልሆነ ሚስተር ጉስሌን ገልጸዋል። በኢትዮጵያ ብቸኛው የግል ተበዳሪ ኩባንያ ደርባ ሲሚንቶ እንደሆነ ኃላፊው አስታውቀዋል። ይህ ሁኔታ ተሻሽሎ የግል ድርጅቶች በባንኩ ብድር ተጠቃሚዎች እንዲሆኑ ፍላጎት እንዳለ ምክትል ፕሬዝዳንቱ ተናግረዋል። ምክትል ፕሬዝዳንት ጉስሌን ባንኩ በኢትዮጵያ የሚያደርጋቸውን ድጋፎች ለማሳደግ የግሉ ዘርፍ የብድር አገልግሎት ተጠቃሚ እንዲሆን ጥሪ አቅርበዋል። በቴሌኮም ኢንዱስትሪው መስክ በኢትዮጵያ መንግስት የተያዘው የሞኖፖል አሰራርም ወደፊት ለአገር ውስጥና ለውጭ ባለሀብቶች ክፍት ሊደረግ እንደሚገባው መግለጻቸውን ብርሃኑ ፈቃደ ዘግቧል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮና የጌዲዮ ሕዝብ ዴሞክራሲያዊ ድርጅት ጌህዴድ የኢትዮጵያ ሰብአዊ መብት ኮሚሽን ሚያዝያ 10 ቀን 2009 ዓ.ም ለሕዝብ ተወካዮች ምክር ቤት በአገሪቱ ተከስቶ በነበረው ሁከትና ብጥብጥ አስመልክቶ ያቀረበውን ሪፖርት እንደማይቀበሉት አስታወቁ። የኦሮሞ ፌዴራላዊ ኮንግረስ ማክሰኞ ግንቦት 1 ቀን 2009 ዓ.ም ለሪፖርተር በላከው መግለጫ እንዳስታወቀው፣ የተወካዮች ምክር ቤት እንደተለመደው በሰብአዊ መብት ኮሚሽን የቀረበውን ሀሳብ በመደገፍና በማጽደቅ በዚህ ጉዳይ ላይ የሰጠው ውሳኔ አሳዝኖኛል ብለዋል። ኦፌኮ የኦሮሞ ፌዴራላዊ ኮንግረስን ሕልውና በመፈታተን ሕዝቡን ከዓላማው ማስቆም አይቻልም በሚል ርዕስ ባወጣው መግለጫ ይህንኑ አስታውቋል። ተጠያቂ ይሆናሉ የተባሉት የመንግስት ተቋማትና መሪዎቻቸው በስም ተለይተው ባልቀረቡበት ሪፖርት የመንግስት ተቋማትና መሪዎቻቸው ተጠያቂ የሚሆኑበት ምንም ምክንያት የለም ብለዋል። የኢትዮጵያ ሰብአዊ መብት ኮሚሽን ራሱ የመንግስት አንዱ አካል ስለሆነ በሪፖርቱ ገለልተኛነት ላይ እምነት እንደሌለው ኦፌኮ በመግለጫው አስታውቋል። በተመሳሳይ ዜናም የጌዲዮ ሕዝብ ዴሞክራሲያዊ ድርጅት ጌህዴድ በደቡብ ክልል በጌዲዮ ዞን የተቀሰቀሰውን ሁከትና ብጥብጥ ጌህዴድ እንደቀሰቀሰውና እንዳባባሰው ተደርጎ መወንጀሉ የተሳሳተ እንደሆነ ለሪፖርተር በላከው መግለጫ አመልክቷል። ዛሬም ለውስብስቡ የኢትዮጵያ ፖለቲካ ሊመጥን በሚችል አገራዊ የፖለቲካ ፓርቲ አማካኝነት የኢትዮጵያ ሕዝብ የፖለቲካ ስልጣን ባለቤትነት በተግባር እንዲረጋገጥ ጌህዴድ በመታገል ላይ ነው ብለዋል። የኢትዮጵያ ሰብአዊ መብት ኮሚሽን ከጌዲዮ ውጭ ያሉ ብሔሮች ዞኑን ለቀው እንዲወጡ ጌህዴድ እንደተንቀሳቀሰ አድርጎ የተገለጸውንም አልቀበልም ብለዋል። የጌዲዮ ሕዝብ ከሌሎች የኢትዮጵያ ብሔሮችና ብሔረሰቦች ጋር ለዘመናት የተጋባና የተዋለደ፣ ከዞኑም ውጪ በሌሎች ክልሎች በኢትዮጵያዊነቱ ሰርቶ ከኢትዮጵያውያን ወገኖች ጋር በሰላም የሚኖር እንደሆነም በመግለጫው ማስረዳቱን ዘመኑ ተናኘ ዘግቧል። በዶክተር መረራ ጉዲና ላይ የቀረበው ክስ የተቀነባበረ ሳይሆን በማስረጃ የተደገፈ መሆኑን ጠቅላይ አቃቤ ሕግ ለፍርድ ቤት ባቀረበው መቃወሚያ ገለጸ።
ዶክተር መረራ በ2008 ዓ.ም ምንም አይነት እንቅስቃሴ ያለማድረጋቸውን በቅድመ ክስ መቃወሚያቸው መግለጻቸውን ያስታወሰው አቃቤ ሕግ ከ2006 ዓ.ም ጀምሮ በሚመሩት የፖለቲካ ድርጅት ኦፌኮ ሽፋን ምን እንደተፈጸመና የሚያስከትልባቸው የወንጀል ኃላፊነት በክሱ ላይ በጊዜና በቦታ የደረሰውን ጉዳት በዝርዝር ማቅረቡን ጠቁሟል። በመሆኑም ዶክተር መረራ መቼ፣ የትና እንዴት የወንጀል ድርጊት እንደተፈጸመ በክሱ ላይ እንዳልተገለጸ በመቃወሚያቸው የጠቀሱት አግባብ አለመሆኑን ገልጾ ያቀረበውን ማስረጃና የክስ ሁኔታ ለመመዘን ስልጣን ለተሰጠው ለፍርድ ቤቱ እንደሚተውም መግለጹ ታውቋል። በአጠቃላይ ዶክተር መረራ በወንጀለኛ መቅጫ ስነስርዓት ሕግ ቁጥር 131 መሰረት ያቀረቡት መቃወሚያ ከክሱ ጋር ግንኙነት የሌላቸው መቃወሚያዎች መሆናቸውን አቃቤ ሕግ ገልጾ መቃወሚያው ውድቅ እንዲደረግለት ጠይቋል። ፍርድ ቤቱም ሁለት ተከራካሪ ወገኖች ያቀረቡትን መቃወሚያ ከሕጉ አንጻር በመመርመር ብይን ለመስጠት ለግንቦት 26 ቀን 2009 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። ሐሙስ ሚያዝያ 26 ቀን 2009 ዓ.ም ከባህር ዳር ወደ ዳንግላ በኮስተር መኪና ተሳፍረው ሲጓዙ የነበሩት የአማራ ክልል የመንገድና ትራንስፖርት ቢሮ ስምሪት ተቆጣጣሪ ዋና ዳይሬክተር አቶ ስማቸው አማረ በተሽከርካሪ አደጋ ሕይወታቸው ማለፉን ምንጮች አስታወቁ። አቶ ስማቸው የአማራ ክልል የመንገድና ትራንስፖርት ስምሪትን በዋና ዳይሬክተርነት መምራት የጀመሩት በቅርብ ጊዜ እንደሆነ መረጃዎች አመልክተዋል። ኃላፊው የክልሉ የመንገድና የትራንስፖርት ስምሪት ያለበትን ችግር በማጥናትና አዲስ የአሰራር ስርዓት በመዘርጋት በክልሉ የሚደርሰውን የተሽከርካሪ አደጋና ሌሎች ተያያዥ ችግሮችን ለዘለቄታው ለመፍታት ጥረት ሲያደርጉ እንደነበር የሪፖርተር ምንጮች መግለጻቸውን ዘመኑ ተናኘ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።